ዓለም የምትገኙ የጋሻ መልቲሚዲያ አድማጭ ተመልካቾቻችን፣ የደረሱንን ዕለታዊና ወቅታዊ ዜናዎችን አሁን ይዘንላችሁ ቀርበናል። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ትቆዩ ዘንድ በአክብሮት ጋበዝን።
ጤና ይስጥልኝ አድማጮች፣ እንደምን ዋላችሁ። በአብዛኛው ሰሜን ኢትዮጵያን ያወደመው ጦርነት ሰላማዊ መፍትሄ አለማግኘቱ ያነሳሳቸው የዩናይትድ ስቴትስ እንደራሴዎች ለጦርነቱ፣ ጦርነቱ ላደረሰው ጥፋትና ለሌሎች ግጭቶች ተጠያቂ የሚባሉ ወገኖችን ለመቅጣት ያለሙ ሁለት ሕግጋትን አርቅቀዋል። የዩናይትድ ስቴትሱ የሕግ መምሪያ ምክር ቤት፣ House ይሉታል ባጭሩ፣ አባል ቶም ማሊኖቭስኪ ያረቀቁት HR 6600 የተባለው ሕግ ተቀባይነቱ አነጋግሮ ሳያበቃ የሕግ መወሰኛ ምክር ቤት ወይም ሴኔት የውጭ ግንኙነት ኮሚቴ ሊቀመንበር ሮበርት ቦብ ሜንዴዝ S 3199 የተባለ ሌላ ረቂቅ ሕግ አቅርበዋል። በ S 3199 ረቂቅ ላይ በተከታታይ ሲነጋገሩ የቆዩት የሴኔቱ የውጭ ግንኙነት ኮሚቴ አባላት ረቂቁን ከተለያዩ ማሻሻያዎች ጋር ተቀብለው ለሴኔቱ ጉባኤ መርተውታል። ኢትዮጵያ ውስጥ መረጋጋት፣ ሰላምና ዲሞክራሲን ለማስፈን የሚለው HR 6600ም ሆነ የኢትዮጵያ የሰላምና የመረጋጋት ደንብ የሚለው S 3199 ሕግ የሚሆኑት ወይም የሚጸኑት ሁለቱ ምክር ቤቶች አጽድቀዋቸው ፕሬዚደንቱ በፊርማቸው ሲቀበሏቸው ነው። የረቂቅ ሕግጋቱ ይዘት ከሞላ ጎደል ተመሳሳይ ነው የሚመስለው። ከጸደቁ ኢትዮጵያ ውስጥ ጦርነትና ግጭቶችን የሚቀሰቅሱ፣ ተኩስ አቁም፣ ድርድርና ስምምነት እንዳይደረጉ የሚያውኩ፣ ሰው የገደሉ፣ ያስገደሉ፣ ሴቶችን የደፈሩና ያስደፈሩ፣ ሰላማዊ ሰዎችን ያሰደዱ ወይም ያፈናቀሉ፣ የእርዳታ እህል ለችግረኛ እንዳይደርስ ያገዱ ወይም ያደናቀፉ የመንግስት፣ የአማጽያን፣ የፖለቲካ ፓርቲዎች ወይም የውጭ መንግስታት ባለሥልጣናትን ተጠያቂ ያደርጋሉ። ዝርዝሩ ብዙ ነው። በሰዎች ላይ የሚፈጸሙ ወንጀሎችን፣ የጦር ወንጀሎችን፣ ዘር ማጥፋት ወዘተ ያደረሱና ለማድረስ የሞከሩ ወገኖችን የሚቀጡ ሕግጋትም ናቸው። የቅጣቱ አይነትም እንዳፈጻጸሙ ሁሉ ውስብስብ ነው። ማዕቀብ፣ ቪዛ ክልከላ፣ ዓለም አቀፍ ተቋማት ድጋፍና እርዳታ እንዳይሰጡ ማሳገድንም ያካትታል። የአሜሪካ ምክር ቤት ህወሓት መራሹ የኢትዮጵያ መንግስት በስልጣን ላይ በነበረበት ወቅትም የተለያዩ ረቂቅ ህጎች ቀርበውለት በየጊዜው ውድቅ ሆነዋል። የቀድሞዎቹም ሆኑ የአሁኖቹን ረቂቅ ህግጋት የኢትዮጵያ መንግስታት አጥብቀው ተቃውመዋቸዋል። ኢትዮጵያውያን ግን በተለይ የአሁኖቹን ረቂቆች በመቃወምና በመደገፍ ለሁለት ተከፍለው እየተከራከሩ ነው። የረቂቅ ህግጋቱ ይዘት፣ አሜሪካኖች ለኢትዮጵያ ይህን ያክል የተጨነቁበት ምክንያት፣ የኢትዮጵያውያን ድጋፍ ተቃውሞ እንዴትነት የዛሬው ውይይታችን ዋና ዋና ነጥቦች ናቸው። ሶስት እንግዶች አሉን። ዶክተር ሰናይት ደረጀ የዘር ፍጅት ቅድመ መከላከል በኢትዮጵያ ማህበር መሪ ናቸው። አቶ ከበደ ዲሳሳ የኢትዮጵያ የኮሚኒኬሽን አገልግሎት ሚኒስትር ዴኤታ፣ ዶክተር ሼክስፒር ፈይሳ በዩናይትድ ስቴትስ የህግ ባለሙያና ጠበቃ ናቸው። እንግዶቻችን በዚህ ውይይት ለመካፈል ፈቃደኛ በመሆናችሁ አመሰግናለሁ። ከዶክተር ሼክስፒር ነው የምጀምረው። ዶክተር፣ ጥያቄ ሁለት ይመስላል። እነዚህ በተለያዩ ፊደላትና ቁጥሮች የሚጠሩት ረቂቅ ህግጋት ጥቅል ይዘታቸው ምንድን ነው? ቢጸድቁ ለኢትዮጵያውያን፣ ለኢትዮጵያ መንግስት አላልኩም፣ የሚሰጡት ጥቅም ወይም ጉዳትስ እንዴት ነው? እስቲ ያስረዱን።
Okay፣ እነዚህ ሁለት ረቂቅ ህግጋቶች የወጡት ያው በአሜሪካን ይሄ ሴኔት የሚባለው የህግ መወሰኛ ምክር ቤቱና በህዝብ ተመራጮች የወጣው፣ ሁለቱም ከኒው ጀርሲ ናቸው። የህዝብ ተመራጭ የሆኑት የኒው ጀርሲው ናቸው። HR 6600ንም ያደረጉት፣ ሴኔትም ላይ ደግሞ ይሄ 3199ን ያደረጉት የኒው ጀርሲ ናቸው። ይሄ ነገር ጸድቆ ህግ ቢሆን ገና እንግዲህ ብዙ ሂደቶችን አልፎ፣ ብዙ process ኦችን አልፎ፣ እንዲያውም ደግሞ አንዳንድ ጊዜ መጨመሪያዎች፣ ማስተካከያዎች ተደርገውበት ነው ብዙ ጊዜ የሚያልፈው። አንዳንዴም ደግሞ እንዳለው አሁን ያየነው ረቂቅም ሊያልፍ የሚችልበት ሁኔታዎች አሉ። ኢትዮጵያ ውስጥ ያለው ሁኔታ አስከፊነቱ፣ በተለይ ደግሞ በዚህ ከትግራይ ክልል ጋር በነበረው ጦርነት የደረሰውን አስከፊ ሁኔታና ሀገሪቷም እየሄደችበት ያለችውን አቅጣጫ የሚያመላክት አይነት ህግ ነው። እኔን አንድ ከገረሙኝ ነገሮች ድሮ ወይ መንግስትን እና ተቃዋሚዎችን ብቻ ሁለቱን ነው ህጎቹ ለመውቀስም በለው ወይም ለመቅጣትም የሚወጡት። አሁን ግን ሁሉንም አካላት ነው። የኤርትራን መንግስት ይጨምራል፣ የኢትዮጵያን መንግስት ይጨምራል፣ የትግራይ ክልልን ይጨምራል፣ እንዲያውም ደግሞ ሌሎችንም ይላል እና ሁሉን አካታች መሆኑ ትንሽ ገርሞኛልም የማለፍ እድሉንም ሰፊ ያደርገዋል ብዬ እገምታለሁኝ። ያልጠቀሰው ነገር የለም። በሁለቱም በኩል ያሉት ትይዩ ናቸው። ብዙ የሚለያዩ ነገር የለውም። ቅድም ነጋሽም በመግቢያው ላይ እንደገለጽከው ለኢትዮጵያ ያለው እንደምታ እንግዲህ እንደ ኢትዮጵያ ያለ ደሃ ሀገር ከአሜሪካ ወይም ደግሞ አሜሪካ ከሚኖሩም ሰዎች ብዙ እርዳታ ለምታገኝ ሀገር ኢኮኖሚውም ላይ ሆነ ሌላው ነገሮች ላይ ጫና ማምጣቱ የሚቀር አይመስለኝም። በሌላ በኩል ደግሞ ይሄ ህግ አንዳንዱ እውነት ኢትዮጵያንም የሚጠቅም ነገር ነው። ለምሳሌ ዴሞክራሲን፣ ሀገራዊ መግባባትን፣ ንግግርን፣ እርቅን ሁሉ ይደግፋል። ኢትዮጵያ ላይ ጦርነት፣ ፍጅት፣ የዘር ማጥፋት የሚያደርጉትን አካሎች ይቀጣል። እገሌ እገሌ ሳይል፣ የመንግስት ሳይል፣ የትግራይ ክልል ሳይል፣ ኤርትራንም ጭምር ሌሎችም ለዚህ ነገሮች የሚያዋጡትን መቅጣቱ አበረታች ሁኔታ አለው እና ህጉ ሁሉን ነገር አካታች comprehensive ነው የሚባለው ሆኖ ነው ያገኘሁት። እኔ ጉዳትም ጥቅምም አለው። የትኛው እንግዲህ እንደሚያመዝን የዳኝነት ጉዳይ ነው።
አቶ ከበደ፣ እስቲ በረቂቆቹ ይዘት ላይ ዶክተር ሼክስፒር ባሉት ላይ አጭር ነገር የሚጨምሩት ካለ ባጭሩ ይግለጹልንና ረቂቆቹን መንግስቱ በተደጋጋሚ ተቃውሞታል። ነገር ግን ረቂቆቹ በየመግቢያቸው ላይ እንደተጻፈው ኢትዮጵያ ውስጥ ሰላም፣ መረጋጋት፣ ዲሞክራሲ፣ ድርድርን አሁን ዶክተር ሼክስፒር እንዳሉት ለማስፈን ወይም ለማገዝ የተዘጋጁ ናቸው ነው የሚባለው እና መንግስቶ ለምንድን ነው የሚቃወማቸው?
አመሰግናለሁ ነጋሽ። እንግዲህ የሁለቱም የረቂቅ ህጎቹ ተመሳሳይ ነው፣ በሞላ ጎደል ተመሳሳይ ነው። ብዙም ልዩነት የላቸውም። ኢትዮጵያ ውስጥ ሰላምን ለማስፈን፣ ዲሞክራሲን ለማስፈን፣ መረጋጋትን ለማረጋገጥ ነው የሚለው። ርዕሱን ስናየው ይመስላል ህዝብን የማይጎዳ ሀገርን የማይጎዳ ተደርጎ ሊወሰድ ይችላል። ግን ይሄ በጣም አደገኛ ህግ፣ እኔ በታሪክ እንደምንገነዘበው እንደዚህ አይነት ማዕቀቦች ሀገራትን ሲጠቅሙ አይተን አናውቅም። ዶክተር ሼክስፒርም እንዴት እንደተረዱት አልገባኝም እንጂ በዋናነት ኢትዮጵያ ከሌሎች ሀገራት ጋር ንግድ እንዳታካሄድ የ bilateral ብቻም ሳይሆን multilateral ጫናዎችን የሚፈጥር፣ ከዓለም አቀፍ የገንዘብ ድርጅቶች ብድር እንዳታገኝ፣ እርዳታ እንዳታገኝ የሚያደርግ ነው። በትክክለኛው መንገድ ቢሄድና እውነት የኢትዮጵያን ዲሞክራሲን ለመደገፍ፣ የኢትዮጵያን ሰላምና መረጋጋትን ለመደገፍ የሚያስብ ወገን እንደዚህ አይነት ህግ አይደለም የሚያረቀው። የኢትዮጵያ መንግስት ለመጀመሪያ ጊዜ ማለት በሚቻለው ደረጃ ዲሞክራሲያዊ ምርጫን አካሂዶ ዲሞክራሲን ለማስፈን ተቋማት ተገንብተዋል። የሰብአዊ መብት ኮሚሽን መውሰድ እንችላለን። የሰብአዊ መብት ጥሰትን በታሪካችን ለመጀመሪያ ጊዜ የውጭ አካላት ገብቶ እንዲያጣሩ የተደረገ ነገር አለ። ሀገራዊ መግባባትን ለማስፈን ለማምጣት የምክክር ኮሚሽን ተቋቁሞ ችግሮቻችንን በውስጥ አቅም በልማዳችን መሰረት እንፈታለን ብሎ መንግስት በሚንቀሳቀስበት እንደዚህ አይነት ህግ መጣሉ ሉዓላዊነትን የሚጋፋ፣ የኢትዮጵያን ሕልውና አደጋ ውስጥ የሚከት ህግ ነው እንጂ ይሄ ለህዝብም ለሀገርም የሚጠቅም አይነት አይደለም። መንግስት ሰብአዊ መብቶችን ለማረጋገጥ ጥሰቶች አሉ የተባሉትን ለማጣራት የ high level task force አቋቁሞ እየሰራ ነው ያለው። እስረኞችን ፈትተዋል። ተኩስ አቁም እርምጃዎችን ወስደዋል። ያንን መደገፍ ሲገባቸው በርዕሱ ሰብአዊ መብትን ለማስጠበቅና ዲሞክራሲን ለማስፈን ተብሎ የተቀመጠው በርዕሱ ብቻ የተቀመጠና መርዝ ያዘለ ረቂቅ ህግ መሆኑን ነው የሚገነዘበው።
ዶክተር ሰናይት፣ የእርስዎ ድርጅት ህግጋቱ ከተወሰነ ማሻሻያ ጋር ቢጸድቁ እንደሚደግፍ ከዚህ ቀደም አስታውቋል። ለምንድን ነው?
እሺ፣ በጣም አመሰግናለሁ። ያው ነጋሽ እንደምታውቀው ከፍተኛ የሆነ ማንነት ተኮር ጥቃት ኢትዮጵያ ውስጥ አለ። ይሄ ደግሞ ትንሽ እንደውም በሁለቱ bill ኦች መሀል ልዩነት አለ ብለን እናምናለን እኛ። ከ3199 የተሻለ 6600 ላይ ከጦርነት ቀጠናዎች ውጭ ያሉትንም conflict ኦች refer ያደርጋል፣ ያጣቅሳል።
ኢትዮጵያ በዓለም ላይ ስሟ በጣም እንዲነሳ ጦርነቱ ያደረገና ወደዛ በጣም focus ቢደረግም ለ30 ዓመት በምንከተለው የዘር ፌዴራሊዝም እና የዘር ፖለቲካ የተነሳ ማንነት ተኮር ጥቃቶች በመላው ኢትዮጵያ አሉ። ባለፈው 4 ዓመታት ደግሞ በታጣቂዎች መብዛት ከቁጥጥር ውጭ መሆን የተነሳ ገዝፎ ታይቷል። የሚቀጥለው ማሻሻያ መደረግ አለበት ከምንለው ውስጥ ለምሳሌ እንደ ቤኒሻንጉል፣ እንደ ወለጋ፣ እንደ አማሮ ወረዳ በደቡብ ለምሳሌ ኦሞ አካባቢ ያሉ ቦታዎች ያሉትን ማንነት ተኮር ጥቃቶች በግልጽና specific በሆነ መንገድ እንዲገልጽ መጠየቅን ይጨምራል እና የእስረኞች መፈታት፣ even የ ruling party ው አወቃቀር መቀየር፣ ያ ሁሉ ለውጦች እንዳሉ ሆኖ በዚህ በኩል ደግሞ ከጦርነቱ ጋር በተገናኘም ባልተገናኘም ሁኔታ ከፍተኛ የሆነ ቀውስ እያመጣ ስለሆነ የውጭ ህግጋት ከሚያደርሱብን የሉዓላዊነት ችግር የበለጠ ኢትዮጵያዊ የሚለው ፍቅር ራሱ ከህዝቡ ልብ ውስጥ እንዲሞት የሚያደርግ ስለሆነ በራሱ የኢትዮጵያ ሉዓላዊነት ላይ ጥቃት የሚያመጣና ችግር የሚያመጣ ይሆናል ብለን እናምናለን። ህጎቹ በተለይ በተለይ የብድር አገልግሎትን የማግኘት እድሏን የሚለውን section ለማንሳት በጣም ጥረት መደረግ እንዳለበት እናምናለን። ከዛ ባለፈ ግን የህዝብ ስቃይ የሚያበዙ ግለሰቦች የሚሆኑ ድርጅቶችን እስከሆነ ድረስ multilateral ም ቢሆን ያው targeted መሆኑን ይዞ ስለሚቀጥል ችግር አያመጣም ብለን እናስባለን።
ዶክተር ሼክስፒር፣ እንደምናስታውሰው ቀደም ሲል በህወሀት መራሹ መንግስት ዘመነ ስልጣን የተለያዩ ረቂቅ ህጎች እንደዚሁ እርስዎም ጠቀስ አድርገውታል፣ ለምክር ቤቶች ቀርበው ነበር። እዛ ዩናይትድ ስቴትስ ውስጥ አብዛኞቹ ወይም ሁሉም ውድቅ ሆነዋል። ያኔ ግን አብዛኛው በተለይ ዩናይትድ ስቴትስ የሚኖረው ኢትዮጵያዊና ኢትዮጵያዊ አሜሪካዊ ረቂቆቹ እንዲጸድቁ ግፊት ያደርግ ነበረ። አሁን ግን ለሁለት ተከፍሏል። ያ ማህበረሰብ ገሚሱ በአደባባይ ሰልፍ ጭምር ረቂቆቹን እየተቃወመ ነው። ሌላው ደግሞ ረቂቆቹ ቢጸድቁ አንዳንዶች ከማሻሻያ ጋር አሁን ዶክተር ሰናይት እንዳሉት ቢጸድቁ እንደሚደግፉ እያስታወቁ ነው። የልዩነቱ ምክንያት ምን ሊሆን ይችላል? እንዲያው የረቂቆቹን ጥቅምና ጉዳት በትክክል ሰው ተገንዝቦት ነው? ፖለቲካዊ አቋም እያንጸባረቀ ነው ወይስ አሁን ያለው ቀውስ ስላሳሰበው የሆነው ህዝቡን?
Okay፣ ከዛ በፊት ከመመለሴ በፊት አንዳንድ ጊዜ፣ አንዳንድ ጊዜ ሳይሆን ብዙ ጊዜ የኢትዮጵያ መንግስት አቋም ትንሽ ይደንቀኛል። ምክንያቱም መጀመሪያ ነገር እኔ የዚህ ረቂቆች ደጋፊም ሙሉ በሙሉ ተቃዋሚም አይደለሁም። ነገር ግን በጥርጣሬ የማየትና ሁሉንም ነገር ሉዓላዊነታችን ላይ የተደረገ ጦርነት ወይም attack አድርጎ ማየቱ ተገቢ አይመስለኝም። እዚህ ረቂቆች ውስጥ ብዙ ጠቃሚ ነገሮች አሉ። በሁለቱም በኩል ቅጣቶቹም ይሄ sanction የምንለው ገደቦች ሲደረጉበት ፕሬዚዳንቱም ይሁን የሚኒስትር መስሪያ ቤቶችንም ይጠቅሳል። ለኮንግረስ ወይም ደግሞ ለበላይ አካል ሪፖርት እንዲያደርጉ በ90 ቀን፣ በ180 ቀን እና ብዙ እንትኖችም አሉት። ምንድን ነው ስሙ መቆጣጠሪያ
ዝርዝር ጉዳዮች አሉት ያፈጻጸም ነገርና ይሄ check ና balance የሚባለውን ለመጠበቅ ብዙ ተሞክሯል እንዳየሁት።
የአፈጻጸምና አዎ፣ እና እሱ ስላለ አንዳንድ ጊዜ እንደው በጭፍን ብቻ እኛ ላይ የተደረገ ጦርነት ሉዓላዊነታችንን ለመግፋት የሚደረግ አይደለም፣ እድሉን ላይ ይሰጣል። እነዚህ ነገሮች እንዲስተካከሉ፣ ከተስተካከሉ ፕሬዚዳንቱ ምንም አይነት ማዕቀብ እንደማይደረግ ሁላ ስለሚገልጽ አንዳንድ ጊዜ ነገሮችን በመልካምነት ማየት ይበጃል ብዬ አስባለሁ። ሌላው ነገር አዎ፣ ከዚህ ቀደም HR 4423 ሌሎችንም ብዙ ጠንክረን ሰርተንበት ኮንግረስን አንዳንድ ጊዜ ከኮሚቴዎቹ አልፎ ትልቁ አካል ቀርቦ ሁሉ ውድቅ የሚሆኑበት ጊዜ ብዙ ጊዜ ነበረ። ያን ጊዜ እንግዲህ ለሰብአዊ መብት ብለን በዚህ ውጭ ያለው አካል ተባብሮ ነበር በዚህ ነገሮች ላይ የሚሰራው። አሁን ለምንድን ነው ይሄኛው ላይ ለሁለት የመከፈል ስሜት የታየው ለሚለው ይሄ እንግዲህ የሀገሪቷ ያለችበት ሁኔታ ይመስለኛል። ዶክተሯም እንዳሉት ይሄ የዘር ልዩነቱ በጣም ጦዞ እዚህም ድረስ ደርሶ እንግዲህ የእሱም ማሳያ ይመስለኛል። ከዛ በተረፈ ግን አንዳንድ ጊዜ ህጎቹን በትክክል ማንበብና even ማዕቀቦቹን እንኳን ማዕቀቦቹ ላይ ከመድረሱ በፊት ብዙ ደረጃዎችን አልፎ ነው እና አንዳንዱም በመልካምነት በማየት የኢትዮጵያ መንግስትም ከአሜሪካን ህግ አውጪዎች ጋር ተቀራርቦ በመስራት ብዙዎቹን ነገሮች ማስተካከል ይቻላል። እኔ እንደሚመስለኝ አሜሪካኖች ኢትዮጵያን ለማጥፋት፣ ኢትዮጵያን ለመጉዳት ከመንገዳቸው ወጥተው የሚጥሩ አይመስለኝም።
ዶክተር፣ እስቲ እዚሁ ጋር ምናልባት አጭር አስተያየት ይስጡን። ኢትዮጵያ ውስጥ አሁን ወደ 7 ሚሊዮን የሚሆን ሕዝብ ለረሃብ ተጋልጧል። ከአሜሪካ ምክር ቤት፣ ከእንደራሴዎች ወይም ከሌሎች ወገኖች ለተራበው ሕዝብ እርዳታ እንስጥ የሚል ምናልባት እርስዎ አያስታውሱት ይሆናል። ያኔ 77 ኢትዮጵያ በድርቅ በተመታችበት ወቅት የነበረው አይነት እንቅስቃሴ እንዲያው በትንሹም ቢሆን በእነሱ በትዊተር ገጻቸውም ቢሆን ብዙ አንሰማም። ነገር ግን ሁለት ምክር ቤቶች ተመሳሳይ ነገር ይዘው ሕግ ለማርቀቅ ሲጣደፉ እንሰማለን። ይሄ የወዳጅነት ነው በትክክል ወይስ እንዲያው ምናልባት ከጀርባው ሌላ የ interest የጥቅም ማስከበር ነገር አለበት ይሆን?
አዎ፣ ይሄ ምንም አሜሪካኖች ለራሳቸው ጥቅምና ደግሞ ከዚህ በፊት የነበረው መንግስት በተለይ አሁን ስልጣን ላይ ለመጡት ዴሞክራቶች ጋር በነበራቸው ቅርርብ፣ በነበራቸው አብሮ የመስራት ዝንባሌና ልምድ ጋር የተያያዘ መሆኑ ማንም ይሄን የሚጠራጠር ሰው ሊኖርም አይገባም። ነገር ግን እዚህ ውስጥም ደግሞ አንዳንድ ቦታዎች ላይ ይሄ ከ security ው ሌላ የሰብአዊ እርዳታዎችን በአብዛኛው ላለመንካት የሚሞክሩበት ሁኔታ አለ። ግን እንደተባለው ሁሉም የአሜሪካንን ጥቅም አያስከብርም ማለት እኔ በሀሰት ይመስለኛል።
ዶክተር ሰናይት፣ አሁን ሁለት ጥያቄ ነው አንድ ላይ የሚመልሱልኝ። የመጀመሪያው ኢትዮጵያውያን የተከፋፈሉበት፣ ኢትዮጵያውያን አሜሪካውያን የተከፋፈላችሁበት ምክንያት ምንድን ነው? አንድ። ሁለተኛው ደግሞ የአሜሪካ የምክር ቤት እንደራሴዎች ሌሎች ችግሮችን፣ የኢትዮጵያ ችግሮችን ለማቃለል ብዙም ሳያነሱ፣ ለምሳሌ በድርቅ የተጎዳውን ሕዝብ ለመርዳት አይነት ብዙም ሳያስጨንቃቸው ሁለት ምክር ቤቶች ተመሳሳይ ነገር ይዘው ሕግ ለማውጣት መፈለጋቸው ለምንድን ነው የሚል ነበረ።
ከዚህ በፊት ያው እንደሚታወቀው ህወሀት አማራ ማህበረሰብ ላይ ሂሳብ አወራርዳለሁ ብሎ፣ በአጠቃላይ ደግሞ ኢትዮጵያን ወደ ሲኦል አወርዳለሁ ብሎ ተነስቶ በፊት ለፊት ጦርነት ባወጀ ጊዜ ከአንዳንድ የ interest group ኦች ወይም ደግሞ የውስጥ ደጋፊዎች ከዚህ ከአሜሪካ መንግስት ውስጥ በህወሓት stand ላይ ባላቸው ምክንያት ከፍተኛ የሆነ አንድነት ተፈጥሮ ነበረ እና በዛ ምክንያት ደግሞ ያው mainstream ሚዲያውም ላይ ስለ ጦርነቱ ይዘገብበት የነበረው አኳኋን በጣም የተንሻፈፈ ስለሆነ አንድ ላይ ሆኖ የመመከት ጉዳይ ነበር። ከዛ በኋላ ግን unilateral ceasefire ተብሎ ህወሓት መልሶ ካጠቃበት በኋላ እና በቂ የሆነ cover ከማዕከላዊ መንግስትም ባልተገኘበት ሁኔታ፣ ከጦርነት ቀጠናዎች ውጭ ደግሞ ያለው የማንነት ተኮር ጥቃት በቤኒሻንጉል፣ በወለጋ በአማሮ ማህበረሰብ ላይ፣ በአማሮ በኮሬ ማህበረሰብ ላይ፣ እንደዚሁ በሙርሲና በቦዲ ወደ ኬንያ border ያሉ አካባቢዎች ላይ፣ በተለያየ ቦታ በአፋርና ሶማሌ መሀልም እንደዚሁ ውዝግቦች ነበሩ። ይሄ ሁሉ ነገር የራሱን የሆነ አንድነቱን የመከፋፈል አስተዋጽኦ አለው። ከጥቃቱ በላይ ደግሞ ከማዕከላዊ መንግስት ዜጎችን የ protect የማድረግ፣ ከክልላዊ መንግስቶችም ቢሆን ምንም አይነት የመከላከል ጉዳይ ስላልነበረ ይህ ሁሉ ስቃይ እዚህ ሆኖ ለሚሰማው ህዝብ የህልውና ጥያቄ ሆነ ማለት ነው። Responsibility to protect የሚለው concept የተለያየ ቦታ ብዙ የዘር ፍጅቶች ከተካሄዱ በኋላ ብዙ ሀገሮች politicize ቢያደርጉትም ቅሉ የአንድ መንግስት በዛ ስር ነው jurisdiction ኑ ወይም ደግሞ የሀገር ብቻ ስለሚያገባው እሱ ያቁመው በሚል ችላ በማለት በሺዎች እና በሚሊዮኖች ሰው እስከሚያልቁ ድረስ መጠበቅ የለበትም የሚል stand ዓለም አቀፋዊ ማህበረሰብ በመያዙ ያ responsibility to protect የሚለውን angle ህዝቡ እንዲያይ ያደረገው በተደጋጋሚ ወደ መንግስት የሚያደርገው ጩኸት ባለመሰማቱና አሰቃቂ ነገሮችን በማየቱ ነው ማለት ነው። ያ የክፍፍሉ መንስኤም ነው ብዬ አስባለሁኝ። ሁለተኛው ጥያቄ፣ በመጀመሪያ ሌላ ሀገራት ዜጎች access የሌላቸው ወይም ደግሞ መብትም ቢኖራቸው እንደዚህ በግልጽ መሳተፍ የማይችሉባቸውም ነገሮች በግልጽ አሜሪካ ላይ መደረጉ ህዝብ በእንደዚህ አይነት የሚወጡ ፖሊሲዎች ላይ access አለው የሚለውን ልጅና የማስተሳሰብ እንዲኖረን ያደርጋል። ያ ማለት ምንድነው? ብዙ ጊዜ ማንኛውም ፖሊሲ ሲወጣ ከሶስተኛው ሀገር ሳይሆን ከራሱ ያንን ከሚያስፈጽመው ሀገር ጥቅም መሆኑን ይሄ ለሁላችንም ግልጽ ነው። ይሄ ምንም ጥያቄ የለውም። የትራምፕ administration ወጥቶ የባይደን በሚገባበት ጊዜ ግልጽ የሆነ shift ነበረ የኢትዮጵያ ጉዳይ ላይ።
ምክንያቱም በዛን ጊዜ የነበሩት Secretary of State እንደውም በግልጽ የህወሓትን ጦርነት መጀመር የተናገሩ የነበረ ሲሆን የባይደን administration ከመጣ በኋላ በደንብ ልዩነት ነበረ። ከብዙ ጉትጎታና ውትወታ በኋላ ነው ያንን እውነትም የተቀበሉት። በህወሓትም position በኩል bias እንደነበረ በዓለም አቀፍ ሚዲያም በኩል ወደ ህወሓት የማዘንበል ሁኔታ ያየንበት ሁኔታ ሆኖ ሳለ ከዩኤስአይዲም በተለያየ ሁኔታ በአማራና በአፋር ቦታዎች ከፍተኛ የሆነ ሰብአዊ ቀውስ የኖረ ቢሆንም ዩኤስአይዲ ለረዥም ጊዜ ያንን ሳይገልጽ ቆይቷል። በኋላ ግን ያው የህወሓት ኃይሎች የእነሱንም የእርዳታ area ዎች እንደመቱ ተናግረው ነበረ። ግን ሌላ ግልጽ ማድረግ ያለብን ነገር executive order የአሜሪካ ፕሬዚዳንት በማሳለፉ እነዚህ አብዛኞቹ 6600 ላይ የምናያቸውን ነገሮች የ financial institution block ማድረግ ከሚለው ውጪ already administration ኑ ማድረግ የሚችለው ነገር ነው። ይሄንን በዚህ አጋጣሚ Ethiopian አሜሪካኖች ይህንን ለምን ተጠቀሙ የሚለው በዚህ አጋጣሚ legislative side ኡን ወይም House ኦቹን educate በማድረግ ያለው የህወሓትን ጥቃት፣ ሌሎች ከጦርነት ቀጠና ውጭ ያሉትን ችግሮች educate በማድረግ at least bill ኡ ካለፈ የ congressional oversight ስለሚኖረው administration ኑ እንደፈለገ deal የማድረግ እድሉ ስለሚቀንስ በየ180 ቀኑ ለኮንግረስ እንግዲህ ሪፖርት ማቅረብ ስለሚኖርበት ይሄ unique የ Ethiopian አሜሪካውያን የዜግነታቸውን ወይም ደግሞ የሚከፍሉትን tax በመጠቀም at least ችግሩን በሌላ መንገድ የመፍታት ጫና የማድረግ አንዱ tool አድርገው በመውሰድ ጉዳይ ነው እንጂ በዚህ
ያላችሁንም አስተያየት ጥቆማና መረጃንም ያቀብሉን። መረጃ ኃይል ነው። ሚዲያ የመረጃ ምንጭ ነውና። የድምፅ አልባዎች ድምፅ ጋሻ መልቲ ሚዲያ የእውነት፣ የፍትህ፣ የሰላም፣ የነጻ